أين الله? ሱብሓነላህ፣ ቦምብ የሆነው ጥያቄ ነው ይህ ነገር። አላህ የት አለ ይላል። እኔ ይገርመኛል። يعني عجبا لأمر الإنسان لا يدري من يعبده። የምትገዛው ኢላህ የምታመልከው ኢላህ የት እንዳለ አታቅም። ይህ በጣም ትልቅ አስቂኝና አስቸጋሪ ነው። አንተ ሌትና ቀን በቀን 5 ጊዜ የምትሰግድለት፣ ሐጅ የምታረገው፣ ለሱ ብለህ ዘካት የምትሰጠው፣ ለሱ ብሎ የምትጾመው፣ ለሱ ብለህ በቃ ሌትና ቀን ዒባዳ የምታረገው የት እንዳለ አታቅም። እሺ የት እንዳለ ልንገራችሁ ወንድሞች። አላህ የት አለ የሚለው የእስላሞች ህዝብ በሶስት ነው የተከፈሉ። ሶስት ቡድን ናቸው። አንደኛው ቡድን አላሁ ፊ ኩል መካን ይላሉ። አላህ በሁሉ ቦታ ነው ያለው አሉ። ሁለተኛው ቡድን አላሁ መውጁዱን ቢላ መካን፣ አላህ ቦታ የለውም፣ ምንም አይነት ለሱ የሚሆን ቦታ ስለሌለ ቦታ የለውም አሉ። ሶስተኛው አላህ በሰማይ ነው ያለው አሉ። ልድገማቸው። አንደኛው ቡድን ምን አሉ? አላህ መውጁድ ፊ ኩል መካን፣ በሁሉ ቦታ አላህ አለ ይላሉ። ሁለተኛ ደግሞ አላህ መካን የለውም፣ ቦታ የለውም። ሶስተኛ ደግሞ አላህ በሰማይ ነው ያለው ያሉ። እሺ ከነዚህ ሶስት ትክክለኛው ምንድነው? ከኔ አይደለም የምትሰሙት፣ ከቁርአንና ከሱናና ከዑለማዎቹ ስሙት። እሺ okay። لو قلنا الله في كل مكان፣ አላህ በሁሉ ቦታ አለ ብለን ከወሰንን يعني في الحمام፣ አላህ በሰገራ ቤት አለ። أعوذ بالله من الشيطان الرجيم سبحانك ربي سبحانك። እንዴት كل مكان እኮ ነው ያልከው? ሐማሙ ወይም ደግሞ ሰገራ ቤቱ ቦታ አይደለም? አንተ አላህ በሁሉ ቦታ አለ ነው ያልከው። ስለዚህ በሽንት ቤት አለ ማለት ነው። አንድ ጉንዳን ወይም ስርሳር አምጣና በሆዱ አለ ማለት ነው። እሱ መካን ነው። እሺ ይህ ቆሻሻ የሚጣልበት ቦታ አለ አይደለም? አላህ እዛ አለ ማለት ነው። እሱም ቦታ ነው። ናም ሱብሃንአላህ አማ የሲፉን። ይህን የሚሉ ሰዎች እውነት ነው ጭንቅላታቸው ምን እንደሆነ አላቅም። አላህ በሁሉ መካን አለ፣ በራሴ አለ፣ በዚህ ጣውላ አለ፣ አው በዚህ room አለ። እንዴት እንደዚህ ትላለህ? ይህ ለአላህ የማይበቃ ወስፍ ነው ይህ ነገር። ይህ እንዲያውም በምላስህ ሳይሆን በጭንቅላት ማሰብ የለብህም። አላህ Subhanahu Wa Ta'ala በሁሉ መካን ካልክ በሙሉ ይህችን ዱንያና ሰማይ ሁሉ መካን ነው የሚባለው። ስለዚህ አላህ Subhanahu Wa Ta'ala በማይቀመጠው ነገር አስቀመጥከው። ቶባ ማለት አለብን ለዚህ። እሺ ሁለተኛው ነገር لو قلنا አላህ Subhanahu Wa Ta'ala ቢላ መካን፣ ሁለተኛ ቡድን ምን ይላሉ? አላህ ቦታ የለውም፣ ምንም ነገር ቦታ የለውም አላህ Subhanahu Wa Ta'ala። ይህ ደግሞ እስኪ break down እናድርገው እስቲ ምንድነው? ለምሳሌ በዚህ ዓለም በሰማይ በመሬት ያሉ አቅጣጫዎች 6 ናቸው፣ ሰባተኛ የላቸውም። ቀኝ፣ ግራ፣ ፊት፣ ኋላ፣ ላይ፣ ታች። ሰባተኛ አለ ሌላ የለም። ፈለገውን ፍላስፋ ቢሰበሰብ ውሃን የዓለም አቅጣጫ 6 ናቸው። በቀኝ የለም አላችሁ፣ ምክንያቱም ቦታ የለውም አይደለም ያላችሁት። በቀኝ የለም አላህ Subhanahu Wa Ta'ala፣ በግራስ የለም፣ በፊትም የለም፣ በስተጀርባም የለም፣ በፎቅ የለም፣ በታች የለም። ኢዘን የለም አላህ Subhanahu Wa Ta'ala equals to የለም። ይህ ደግሞ የባሰ ነው። አላህ አለ ግን እናንተ የለም ትላላችሁ። በሰማይ ብትወጣ፣ በመሬት ብትወጣ፣ በምን ብትወጣ አቅጣጫው 6 ናቸው። ስለዚህ በእነዚህ 6 የለም ማለት የለም ከነጭራሱ ማለት ነው። هكذا قال العلماء። سبحان ربي العظيم። አላህ የለም ሳይታወቅህ አላህ የለም ትላለህ። طيب ምንድነው መልሱ? መልሱ በቁርአን የተረጋገጠበት በሱና የተረጋገጠበት ጀሚዕ العلماء ያሉት ነገር እንዲያውም ስሜትህ የሚለው ነገር አላሁ ፊ ሰማ፣ አላህ በሰማይ ነው ያለው። የት? አላህ Subhanahu Wa Ta'ala على العرش استوى፣ በዓርሹ በዙፋኑ ነው ያለው። እንዴት ያደርጋል? ይህ ነው እንግዲህ የምንመጣው አሁን። المهم አላህ في السماء يقول سبحانه وتعالى ከቁርአን ላምጣላችሁ። أأمنتم من في السماء፣ من في السماء ወንድሞች፣ አላህ ስለ ራሱ እኮ ነው የሚናገረው። በሰማይ ያለው ጌታ አንድ ነገር እንዳያደርግባችሁ ዋስትና አላችሁ? ሊጨርሳችሁ እኮ ይችላል።
ሊቀጣችሁ እኮ ይችላል። أأمنتم من في السماء أن يخسف بكم الأرض فإذا هي تمور። መሬቱን ገልብጦ እኮ እዛ ሊደመድማችሁ ይችላል እኮ። ለምን አላህን አትፈሩም? በሰማይ ያለው አላህ ለምን አትፈሩም? أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። የአላህን ቁጣ ፍሩ፣ በሰማይ ያለው አላህ እሱን ፍሩ ይላል። ይህ አንደኛው ማስረጃ ነው። ሁለተኛ يقول سبحانه وتعالى إليه يصعد الكلم الطيب፣ ጥሩ ስራ ያደረጋችሁት በሙሉ ወደ እሱ ይሄዳል፣ ወደ ሰማይ ወደ አላህ ነው የሚያደርገው። እንደዚህ ወደ ሰማይ ይሄዳል። يصعد الكلم والعمل الصالح يرفعه። አላህ سبحانه وتعالى ስራቸውን በሙሉ ወደ ሰማይ ወደ እሱ ይወስደዋል። يقول سبحانه وتعالى هكذا። إذن አላህ سبحانه وتعالى በላይ ነው ያለው። አው እኔ በላይ ነው ያለሁ፣ የእናንተ ስራ ወደ እኔ ይመጣል ይላል።